እንዴት ናችሁ? ውድ የሰበር ሚዲያ ተከታታዮቻችን፣ አሁን በደረሰ መረጃ መምህር ታዬ ቦጋለ ለኢትዮጵያ ሕዝብ መልእክት አስተላልፈዋል። የእሱን መልእክት ይዘንላችሁ ቀርበናል። አብራችሁን ቆዩ። በህይወቴ አንድም የመድኃኒት እንክብልም ሆነ መርፌ ወስጄ አላውቅም። አሁን ግን በማላውቀው ሁኔታ ለ2 ሳምንታት የጤናዬ ሁኔታ እጅግ አስጊ ደረጃ ላይ ደርሷል። ወደ የትኛውም የሕክምና ተቋም አልሄድም። የሚሆነውን ጠብቃለሁ። በፍጥነት status ኦቼን post የማደርገው ለዚህ ነው። እንደ ተመረዝኩ ሆኖ ይሰማኛል። ለኢትዮጵያ ሕዝብ የምማጸነው አንድ ነገር ብቻ ነው። ድንገት ባልፍና ባልኖር ሁለቱ ልጆቼንና ባለቤቴን እንዳትጥሉብኝ ነው። እባካችሁን እኔን በማጣታቸው መጎዳታቸው አንሶ በኑሮም እንዳይጎዱ እስከ መጨረሻው እስትንፋሴ ለቤተሰቤም አላንስም። ከሌለው ግን እባካችሁ መድኃኔዓለምና ድንግል ማርያም በሚያውቁት ልናዘዝ። የላኩኝ የምወደው የኢትዮጵያ አምላክ ሕሊናዬና የሕዝባችን ፍቅር ብቻ ናቸው። ጠላቶቼ ቢበዙም በግል በድያቸው ሳይሆን ኢትዮጵያን ብዬ ነው። ፈጣሪ ምስክሬ ነው። አልፈራም። ወያኔን፣ ሸኔን፣ የጀዋር ቡችሎችን ቅንጣት አልፈራም። ፊት ለፊት በተደጋጋሚ መጥተው አሸማቀቂያቸዋለሁ። የደሱ ኦዳን ጀግንነት ማን ይንገራችሁ? ቦጋለ አረጋ ገመቹ ለሀገር የተዋደቀ ጀግና ነው። የዘመናት የጀግንነት የአበው የእመሙ ወኔ ውስጥ ያለ ገዳይ መንጋዎችና መሰሪ መሪዎቻቸው የኢትዮጵያ አምላክ እንደ ጤዛ ያርግፋችሁ። ብሞትም ሞታችሁ ይዘገያል እንጂ አይቀርም። ከቶውን ለቅጽበት አልፈራም። ፈሪዎች በማላውቀው መንገድ መጡ። በየቀኑ እየተመረስኩ ነው። ሀገሬ ዛሬ ብሞትልሽ መርጣለሁ። አሁን ባለሁበት ሁኔታ የገንዘብ ድጋፍ ላድርግልህ የሚል ቢኖር ጠላቴ ነው። መቀበሪያዬን ጭምር አልቸገርም። ባለቤቴና ልጆቼን ከህልፈቴ በኋላ አደራ። እንግዲህ መልእክታቸው የተከታተላችሁትን ይመስል ነበር። ጽሁፉን ይዤላችሁ የቀረብኩት መቅደስ ድረስ ነበርኩኝ። መልካም ቀን ተመኘሁላችሁ።